የመሰለ በአይነቱ ለየት ያለ ህብረ ብሔራዊ ፌዴራሊዝም ስላዘጋጀ፣ እንዲሁም panelist ኦች በአጭር ጊዜ ውስጥ ለዚህ ዝግጁ ሆኖ ስላቀረቡ በጣም አመሰግናለሁ። ለዚሁም ይህንን ዝግጅት በሚዲያ በቀጥታ የሚያስተላልፉት ኦኤምኤን፣ ማለዳ እና Talk with ኢዛክ እና ሌሎች ሚዲያ አካላትንም በጣም አመሰግናለሁ። እንግዲህ ዳኒ እንዳልከው በኢትዮጵያ ውስጥ ስለ ህብረ ብሔራዊ ፌዴራሊዝም ብዙ ክርክሮች ይነሳሉ። ድጋፍም ተቃውሞም አለ። በሁለቱም በኩል ግን በመጀመሪያ ደረጃ ለምን ህብረ ብሔራዊ ፌዴራሊዝም አስፈለገ፣ አስፈላጊ ያደረጋቸው ምክንያቶች ምንድን ነው? ከሌሎች ተጻራሪ ወይም ተቃራኒ አማራጮች ምን የተለየ ነገር ያደርገዋል የሚለውን ነገር ነው የማየው። በአጠቃላይ ሶስት ነገሮች ህብረ ብሔራዊ ፌዴራሊዝምን በዓለም ላይም በህብረ ብሔራዊ መልክ ላላቸው ሀገሮች በኢትዮጵያ በተለይ ተመራጭ፣ በኢትዮጵያ እንዳውም ብቸኛ አማራጭ ነው ብዬ የምከራከረው ሶስት ምክንያቶች ይኖራሉ። እነዚህም theoretical፣ historical እና practically አሁን መሬት ላይ የሚገኘውን ተጨባጭ ሁኔታውን ማስቀመጥ ይችላል። ወደ ህብረ ብሔራዊ ፌዴራሊዝም ከመግባታችን በፊት ለዘመናት በ political ፍልስፍና ውስጥ ክርክር የነበረው ጥያቄ ምንድን ነው? ህብረ ብሔራዊ ወይንም ብዙ ማንነት ባለበት ሀገር ውስጥ ምን አይነት ስርዓት ብንከተል የተሻለ ይሆናል የሚል ክርክር ነበረ። ለዚህ ጥያቄ ሶስት የተለያዩ አማራጮች ቀርቦ ነበር። የመጀመሪያው ነው ለረጅም ጊዜ የቆየው አማራጭ ምንድን ነው? አንድ ሀገር አንድ ህዝብ ወይም አንድ ማንነት፣ ወጥ ማንነት ብቻ መኖር አለበት። ስለዚህ በ assimilation የተለያዩ ማንነቶች ተዋህዶ አንድ ወጥ ማንነት ብቻ መኖር አለበት የሚል የ assimilationist approach አለ። በዚሁ ተቃራኒ ደግሞ የተለያዩ ብሔሮች የተለየ ሀገር ሊኖራቸው ይገባል፣ በአንድ ሀገር ውስጥ ተጨፍልቆ መኖር ልክ አይደለም፣ ሁሉም የራሱ ሀገር ይኖራል የሚል secessionist approach ልንለው እንችላለን አለ ማለት ነው። በሶስተኛ ደረጃ እና በአመዛኙ በአሁን ተቀባይነት እያገኘ የመጣ ምንድን ነው? Accommodationist የምንለው approach ማለት ነው። ይሄ ምንድን ነው? አንድ ሀገር ውስጥ የተለያየ ብሔሮች፣ የተለያየ ሃይማኖት፣ የተለያየ ማንነት ያላቸው ህዝቦች ቢኖሩም በዲሞክራሲያዊ አንድነት በህብረ ብሔራዊ ፌዴራሊዝም ተቻችሎ በአንድነት ውስጥ በብዙሃነት ብዙሃነትን አስተናግዶ መኖር ይቻላል የሚል approach ተቀባይነት እያገኘ መጥቷል ማለት ነው። ይሄ theory የ accommodationist theory በምሁራን ብቻ አይደለም፣ በነገራችን ላይ በዓለም አቀፍ ተቋማትም endorse የተደረገ ተቀባይነት በተሻለ መጠን ተቀባይነት ያገኘ ነው። ለምሳሌ United Nation Development Program ወይም UNDP በ2004 ላይ Human Development Report ላይ ይህንን ነገር accommodation approach ኡን endorse አድርጓል። ዩኔስኮ በ2005 ባወጣው declaration convention ይህን ነገር endorse አድርጓል። እንዲሁም Council of Europe በ2008 ላይ ባወጡት white paper ላይ accommodation መከተል፣ diversity friendly የሆነ ፖሊሲ መከተል ለሀገር ለፖለቲካ መረጋጋት፣ ለሀገረ መንግስት ቅቡልነት ተቀባይነት እንደሚሆን ያስቀምጣሉ ማለት ነው። Accommodation ከተከተልን ዘንዳ ምን አይነት ህገ መንግስታዊ አስተዳደራዊ ስርዓት መከተል አለብን፣ የትኛው የተሻለ ነው የሚለው ደግሞ ሁለተኛ ክርክር አከራካሪ የነበረ ጉዳይ ነው ማለት ነው። በዚህ ላይ በአብዛኛው ማለት ይቻላል በአብዛኛው ያሉ በዘርፉ ጥናት ያደረጉ ምሁራን የተስማሙት ምንድን ነው? ህብረ ብሔራዊ ፌዴራሊዝም በአንድ ሀገር ውስጥ በዲሞክራሲያዊ ስርዓት ልዩነቶቹን አስተናግዶ ብዙሃነትን አስተናግዶ ለመኖር this the best approach ነው፣ የተሻለ approach ነው የሚል እና ያስቀመጡት። ከዚህ ውስጥ እነ ዊል ኪምሊካን፣ እነ አልፍሬድ ስቴቨን፣ እነ ቻርልስ ቴይለር እና የመሳሰሉ እውቅ ምሁራን መጥቀስ ይቻላል። በኢትዮጵያ እንደ ኢትዮጵያ በመሰሉ diversity ባለበት ሀገር ውስጥ መተዳደሪያ ህገ መንግስታዊ መተዳደሪያ ስርዓት መኖር ያለበት ህብረ ብሔራዊ ፌዴራሊዝም ነው። እንዲያውም ዊል ኪምሊካ ምንድነው በአንድ ጽሁፋቸው territorial federalism ወይም geographical federalism ለህብረ ብሔራዊ አንድነት አይጠቅምም፣ እንዳውም ይጎዳል፣ ስለሚጎዳ የተሻለ አማራጭ የሚሆነው ይሄ ነው የሚል አስቀምጠዋል ማለት ነው። እነዚህ theory ዎችን በሁለት ከፍለን ግን ልናያቸው እንችላለን። አንደኛው Western approach፣ Western experience ላይ የተመሰረቱ የተሰሩ ጥናቶች አሉ። ሁለተኛው Eastern experience፣ Eastern country experience ላይ የተሰሩ ጥናቶች አሉ። Western ላይ እንደ ካናዳ፣ እንደ ስፔንም በ case study በመውሰድ የተሰራው ጥናት ምንድን ነው? Multinational federalism ን እንደ minority protection፣ የህዳጣን መብት ጥቅምና ማስከበሪያ መሳሪያ ወይንም እንደ counter majoritarian መሳሪያ መጠቀም አለብን፣ ህዳጣን መብታቸው እንዳይገረሰስ፣ እንዳይዋጡ ለማድረግ ህብረ ብሔራዊ ፌዴራሊዝም ይጠቅማል የሚል approach ነው ያለው።
በሌላ አማራጭ በዚሁ ጋር complementary የሆነ ደግሞ Eastern experience ላይ የተሰራ፣ በተለይ India እንደ case study የሆነው የተሰራ ምንድን ነው? Multinational federalism ለ minority protection ብቻ ሳይሆን ለ state building ም ይጠቅማል። እንደ አልፍሬድ ስቴቨን የሚባለው የኮሎምቢያ ዩኒቨርሲቲ እውቅ ምሁር የነበረ ሰው ምንድን ነው የሚለው? እንደ state nation የ nation state ተቃራኒ የሆነ ህብረ ብሔራዊ አንድነት የሚታይበት ሀገር ውስጥ state ግንባታ ውስጥ multinational federalism ብቸኛ አማራጭ መሆን አለበት የሚል ነገር ነው። በአጠቃላይ በ theory ደረጃ ያለው ተመራጭ ያደርገዋል ማለት ነው። ስለዚህ በ theory ደረጃ ተመራጭ ነው። በ theory ብቻ እንግዲህ ወስደን ኢትዮጵያ ላይ apply ማድረጉ ይከብዳል። ግን በኢትዮጵያ ውስጥ ታሪካዊና ተጨባጭ የሆነ ደግሞ የህብረ ብሔራዊ ፌዴራሊዝም ፍላጎቶችና ድጋፎች አሉ ማለት ነው። የታሪካዊ ሂደቶችን ብናስቀድም ሁላችንም እንደምናውቀው ኢትዮጵያ የተመሰረተችው በአግላይና ጨቋኝ በሆነ በሀገረ መንግስት ስርዓት ነው። ይሄ ደግሞ የራሱን የሆነ የፍትህ፣ የእኩልነትና የነፃነት ጥያቄዎች እንዲነሱ አድርጓል ማለት ነው። ብዙ ጊዜ የህብረ ብሔራዊ ፌዴራሊዝም ጋር ተያይዞ የሚቀርበው የተማሪዎች እንቅስቃሴ ጊዜ እነ ዋለልኝ ያስቀመጡት የብሔረሰቦች ጥያቄ የሚለው ነው። ግን ከዛ በፊትም የማንነት ጥያቄ፣ የፍትህ ጥያቄ፣ የራስ ገዝነት ጥያቄዎች ኢትዮጵያ ውስጥ ሲነሱ ነበሩት። ዋና ዋናዎቹን ብንጠቅስ ለምሳሌ ከ1935 አካባቢ በራያ አካባቢ የተነሳው የማንነት የራስ ገዝ ጥያቄዎች አንዱ historical episode ነው ማለት ነው። የቀዳሚ ወያኔ ተብሎ የሚታወቀው ማለት ነው። ከዛ ውጪ more articulate የሆነ የወጣው ደግሞ በ1936 አካባቢ በኢታሊያን ወረራ ውስጥ Western Oromo Confederation በወለጋ፣ ጅማ አካባቢ፣ ቤንሻንጉል አካባቢ ያሉ የኦሮሞ እና የሌሎች ህዝቦች አስተዳዳሪዎች በ League of Nation apply በማድረግ mandatory state በመሆን የራሳቸውን የሆነ የነፃ ሀገር የመመስረት ፍላጎቶች፣ እንቅስቃሴዎች ሁሉ የነበሩት ማለት ነው። ከዛ በመለስ ደግሞ ባሌ አካባቢ የነበሩ የህዝባዊ እንቅስቃሴዎቹም ለራስ ገዝነት፣ ለ autonomy ፍላጎቶች ተነሳሽነት መኖራቸውን የሚያሳይ ማለት ነው። ከዛ ውጭ ግን በ1960 የ student movement ጊዜ የብሔረሰብ ጥያቄ ወጣ ብሎ articulate ሆኖ በነ ዋለልኝ፣ በነ ኢብሳ ጉተማ፣ በነ ብርሃነ መስቀል ረዳና ሌሎች የተማሪ እንቅስቃሴ መሪዎች ጎላ ብሎ ስለወጣ የብሔረሰብ ጥያቄ በኢትዮጵያ መሰረታዊ ቦታ ይዟል። እስካሁንም ድረስ እንግዲህ ዋነኛ መታገያ የትግል ስልት ሆኗል ማለት ነው። ከዛ በመቀጠል የነፃነት ድርጅቶች እነ OLF ን፣ እነ TPLF ን፣ ከሲዳማ ከተለያዩ እነ ONLF ን የመሳሰሉ ብሔር ጥያቄዎች የነፃነት እና የእኩልነት ጥያቄ ወይንም የራስን እድል በራስ የመወሰን ጥያቄ በማንሳት በማንገብ ትግሎች ያደረጉበት ነው ማለት ነው። ስለዚህ ታሪካዊ መነሾ፣ ታሪካዊ ድጋፍ አለው ማለት እንደዚሁ ዝም ብሎ በ theory ስለመጣ ደስ ስላለን ብቻ የምንከተለው ሳይሆን ተጨባጭ የሆኑ ታሪካዊ መነሻ፣ ታሪካዊ ድጋፍ ያለው ነው። ከዚሁ አንጻር ደግሞ አንድ interesting ነገር ከእናንተ ጋር share ማድረግ የምፈልገው I think በ1984 አካባቢ ይመስለኛል በደርግ ዘመን Institute of National Studies የሚል የብሔረሰብ ጥናት የሚል ተቋም ተመስርቶ ነበረ። ያ ተቋም አንድ propose ያደረገ ውስጥ even መንግስቱ ኃይለማርያም በተወሰነ ደረጃ endorse ያደረገው ኢትዮጵያን በፌዴራላዊ ስርዓት በማዋቀር ቢያንስ 11 ክልል ያለው ፌዴራላዊ ስርዓት ለመመስረት ተነሳሽነት እንደነበረ ተጽፏል። ለማስረጃ ያክል ያን መጽሐፉን ይዣለሁ። ላራ ስሚዝ Making Citizen in Africa በምትለው መጽሐፍ ላይ ይህን ነገር አስቀምጣለች። ገጽ 76 ላይ መንግስቱ ራሱ ፌዴራሊዝሙን ተግባራዊ ለማድረግ እንደሞከረና በፓርቲውና በዙሪያው ያሉ ሰዎች ግን ተቃውሞ ስላደረሱት ወደ ራስ ገዝ ወይንም semi autonomous regions downgrade እንዲደረግ ተደርጓል የሚል ነገር አለ ማለት ነው። ስለዚህ ህዝባዊ ፍላጎት ብቻ ሳይሆን በተወሰነ መልኩ ከላይም ከመንግስትም ፍላጎት ተነሳሽነት በተወሰነ መልኩ ነበረ ልንለው እንችላለን ማለት ነው። ይሄ ብቻ ታሪክ ማውራት አንድ ነገር ነው። ግን አሁን በተጨባጭ ደግሞ ምን አይነት እንቅስቃሴዎች አሉ ካልን ደግሞ በሁለት ከፍለን ልናየው እንችላለን። በ elite ደረጃ፣ በፖለቲካ ፓርቲ ደረጃ እና በህዝብ ደረጃ፣ በህዝባዊነት ደረጃ ለይተን ካየነው በ elite ደረጃ አሁን ባለው በሚዲያ እንደሚወራ ወይም Platform ስለተቆጣጠሩት እንደሚጮሁት ሳይሆን በኢትዮጵያ ውስጥ overwhelming የሆነ የሊቃን እና የፖለቲካ አደረጃጀት ድጋፍ ለህብረ ብሔራዊ ፌዴራሊዝም ድጋፍ አለ ማለት ነው። በተለይ Greater South የምንለው የሚንቀሳቀሱ ፖለቲካ ፓርቲዎች ሊቃንም overwhelming majority በሚሆን ወይም ሙሉ በሙሉ በሚቻለው ሁኔታ የህብረ ብሔራዊ ፌዴራሊዝም ደጋፊዎች ናቸው ማለት ነው። ለዚህ ደግሞ እንደ ማሳያ የምንቆጥረው ከ Greater South የሚወጡ ማንም እስካሁን ተቀባይነት ያለው ፖለቲካ ፓርቲ ህብረ ብሔራዊ ፌዴራሊዝምን የሚቃወም አልሰማውም። በሊቃን ደረጃም በግልጽ ወጥቶ ይህንን ህብረ ብሔራዊ ፌዴራሊዝም የተቃወመ የለም ማለት ነው። እሱ ብቻ አይደለም። የ northern nationality minority ሊቃኖች፣ የአገው ሊቃኖች፣ የቅማንት ሊቃኖችም ህብረ ብሔራዊ ፌዴራሊዝም እንደሚደግፉ በተጨባጭ ያለ ነገር ነው ማለት ነው። እንግዲህ የ elite ብቻ ነው፣ የሊቃን ጥያቄ ነው እንጂ የህዝብ ጥያቄ ነው አይደለም የሚለውም ክርክርም ስላለ ህዝባዊ ድጋፍ እንዳለ ደግሞ ለማሳየት ማነሻዎችን መጥቀስ ይቻላል። ለምሳሌ በአብነት ብንጠቅስ የኦሮሞ protest ከ master plan ጋር ተነስቶ በ2014 የተጀመረው አንዱ ተቃውሞ ራሱ የህብረ ብሔራዊ ፌዴራሊዝም ጥያቄ ነው ማለት ነው። ኦሮሚያ ራሷን ችላ በልማቷ በከተማዋ ራሷን ታስተዳድር እንጂ የልማትም ይሁን የ master plan ኑም እንዳይጫንበት የሚል የ autonomy፣ የ self rule ጥያቄ ነው ማለት ነው። የህብረ ብሔራዊ ፌዴራሊዝም ጥያቄ ነው የኦሮሞ protest ራሱ ማለት ነው። ከዛ ውጪ በደቡብ አካባቢ እየተነሱ ያሉ የክልልነት ጥያቄ በግልጽ የሚያሳየው የህብረ ብሔራዊ ፌዴራሊዝም ሰፊ ህዝባዊ መሰረት እንደሌለ ነው የሚያሳየው፣ እንዳለ ነው የሚያሳየው። እንዲሁም የማንነት ጥያቄ በቅማንት፣ በአገውና በአካባቢ ያሉ የተነሱ የማንነት ጥያቄውም የህብረ ብሔራዊ ፌዴራሊዝም ድጋፍ እንዳለ ያሳያል ማለት ነው። ስለዚህ ስናጠቃልለው ምንድነው፣ ህብረ ብሔራዊ ፌዴራሊዝም ኢትዮጵያ ውስጥ ተመራጭ የሚያደርገው የ theoretical ድጋፍ አለ፣ የታሪካዊ ዳራውም አለ፣ አሁን በመሬት ላይ ደግሞ ያለው ተጨባጭ የህዝብ ድጋፍ ነው ያለው ማለት ነው። ከዚሁ ጋር ደግሞ የህዝብ ድጋፉን ለማሳየት በቅርቡ የተሰራ አፍሮ ባሮሜትር የሚባል ድርጅት ያስጠናው survey አለ። ያ survey የራሱ የሆነ ውስንነቶች ቢኖሩትም ግን አንድ ቁም ነገር አስቀምጧል። ያ ቁም ነገር ምንድን ነው? ኢትዮጵያ ውስጥ ካለው የኢትዮጵያ ህዝብ ቢያንስ 61% ፌዴራሊዝሙን እንደሚደግፍ ያስቀመጠ ቁም ነገር ነው ማለት ነው። ከዚሁ እንግዲህ የተለያዩ academic study ዎች የኦሮሚያ ውስጥ፣ በትግራይ፣ በደቡብ፣ በሶማሌ፣ በቤንሻንጉልና በጋምቤላ የተጠኑ academic፣ anthropological እና political case study ዎች፣ empirical study ዎች የሚያሳዩት ህብረ ብሔራዊ ፌዴራሊዝም በኢትዮጵያ ውስጥ ተቀባይነት እንዳለው ነው ማለት ነው። እንግዲህ ይሄ overwhelming ተቀባይነት ቢኖረውም ተቃውሞቹ platform ኡን ስለተቆጣጠሩ፣ academics ኡን ስለተቆጣጠሩ፣ ሚዲያ ስለተቆጣጠሩ እነሱ ተቃራኒዎች ይህን ተቃዋሚዎቹ ብዙ እንደሆኑ ለማሳየት ይሞክራሉ። ግን በእኔ አመለካከት የህብረ ብሔራዊ ፌዴራሊዝም ተቃዋሚዎች is very minority, though they are noisy እንጂ አብዛኛው የኢትዮጵያ ውስጥ ድጋፍ ያለው ነው ማለት ነው። ስለዚህ ይህንን ህብረ ብሔራዊ ፌዴራሊዝም ሲሆን በተሻለ ውስንነቶቹን በኋላ ጓደኞቼ እንደሚጠቅሱት ባሉ ውስንነቶቹን በማስተካከል ይህንን ፌዴራሊዝም የበለጠ እንዲሰራ፣ የበለጠ ተግባራዊ እንዲሆን ማድረግ ነው እንጂ ይህንን ፌዴራሊዝም የ elite ኦች ጥያቄ ነው፣ እንዲህ አይነት ህብረ ብሔራዊ ፌዴራሊዝም የለም፣ ህዝቡ አይፈልጉም በሚል በማይሆን ተጨባጭ ባልሆነ ምክንያቶች ይህንን ፌዴራሊዝም ወደኋላ መመለስ ጥሩ አይደለም። ወደኋላ የምንመለስበት እንግዲህ already unitary ኢትዮጵያ ወደኋላ ሌላ አማራጭ unitary ነው። Unitary ኢትዮጵያ አይታ exhaust አድርጋለች። Territorial ኡም ደግሞ የሚታመን ተጨባጭ አይደለም። ለህብረ ብሔራዊ ሀገሮች የሚጠቅም አማራጭ ስላልሆነ ይህንኑ ስርዓት ውስንነቶችን አስተካክሎ ተግባራዊ ማድረጉ የተሻለ ይሆናል ለማለት ነው። አመሰግናለሁ ዳኒ። ጥያቄዎች ካሉ እመለስበታለሁ።
Okay ባህር፣ እኛም በጣም እናመሰግናለን። I know ሌላ commitment እንዳለ፣ አንድ 10 ደቂቃ መቆየት ትችላለህ ለጥያቄዎች ወይንስ እኛ አንቀጥል ትችላለህ? Okay።
እችላለሁ፣ እችላለሁ።
Okay፣ የመጀመሪያው የእኔ ጥያቄ የህብረ ብሔራዊ ፌዴራሊዝም ተቃራኒ ወይም ይህንን አማራጭ የማይቀበል አህዳዊ ነው ይባላል በተለምዶ። አንተም briefly አሁን ጠቅሰሃል። ነገር ግን ህብረ ብሔራዊ ፌዴራሊዝም የኢትዮጵያ የ nation ኖች nation ናት። የተለያዩ nation ኖች፣ ይህንን nation የሚለውን ቃል በኋላ በደንብ በአማርኛ አብራራዋለሁ የኔ ተራ ሲደርስ። ግን የተለያዩ nation ኖች የሰሯት nation ናት ስለዚህ የተለያዩ nation ኖች አንድ ላይ መጥተው federated ሆነው የሰሯት ሀገር ናት የሚለው ተቃራኒ የግድ አህዳዊ መሆን አለበት ወይንስ national federalism አንድ nation ናት ግን እሷ federated ሆና ነው የሚለው እሱ ሊሆን አይችልም። እሱ ማለት ደግሞ unitary ሳይሆን በፌዴራሊዝም still ያምናሉ። ነገር ግን መጀመሪያ ኢትዮጵያ አንድ nation ናት ብለው ይነሳሉ። Ethiopian state historically ጠንካራ የሆነ ሀገር፣ የ3000 ምናምን ዓመት ታሪክ አላት። ግን ሌሎች cultural minority የተለያየ ማንነት ያላቸው ሰዎች የነበሩባት ግን ራሳቸውን የቻለ እንደ nation independence የነበራቸው አይደሉም የሚሉ አስተሳሰቦች እና still ግን ፌዴራሊዝምን የሚቀበሉ የሚሉ አሉ። እሱ አማራጭ ሊሆን ይችላል።
ጥሩ ጥያቄ። በመጀመሪያ ደረጃ ኢትዮጵያ ህብረ ብሔራዊነት የለም፣ አንድ ህዝብ ነው፣ አንድ ማንነት ነው የሚለው ነገር ውሸት ነው። ኢትዮጵያ በታሪኳ nation state ሆና nation አይደለችም። ማለት multinational ናት እንጂ nation አይደለችም። የተለያዩ ማንነቶች ነው ያሉት። Even historic አቢሲኒያ በምንለው ግዛት ራሱ አሁን ምን እየተነሱ ያሉ የቅማንት፣ የአገው፣ የኩናማ፣ የኢሮብ የተለያዩ ከዋና core identity ውጭ ያሉ ብሔሮች ማንነቶች አሉ ማለት። ኢትዮጵያ በታሪኳ nation አልነበረችም። It's de facto multinational። ያንን ወደ ህግ እና በአስተዳደር ለመቀበል ፈቃደኝነት የለም። በቅርቡ በጻፍ በአንድ ጽሁፍ እንዳስቀመጡት assimilation policy ለመከተል እንደነበረ ግልጽ ነው። ተድላ ኃይሌ የሚባል አንድ ሰውዬ፣ አንድ ምሁር፣ በተወሰነ ጊዜ የ Ministry of Education ሲመራ የነበረ ሰው ባስቀመጠው ኢትዮጵያ assimilationist መከተል እንዳለባት፣ የአማርኛ ባህል፣ የአማራ ባህል ማንነት የሀገሪቷ core ሆኖ ሌሎቹ በዚህ assimilate መሆን አለባቸው የሚል ነገር ነው የነበረው ማለት ነው። Assimilation እንግዲህ አሁን assimilation ኑ ኢትዮጵያ ውስጥ አልተሳካም። እንዳይሳካ የሆነው ምንድን ነው? ይህንን ማንነቱን እና ባህሉን ሊያሰፍን የሚሞክረው ቡድን በሪሶርስም በጂኦግራፊም በ demography ም ከሌላው ያነሰ ነው። ከ Europe ኢትዮጵያን formation ለየት የሚያደርገው Europe ውስጥ የ majority culture እና ማንነት ነው የ nation building project አካል የሆነው። ኢትዮጵያ ውስጥ ግን ከሌሎች ያነሰ ነው። ያንን ቡድን core ሆኖ ሊወጣ የፈለገ ቡድን በ demography ም በ resource ም በተለያየ ነገር ከሌሎቹ ያነሰ ስለሆነ ይሄ ነገር ሊሳካ አልቻለም። በአንጻሩ ደግሞ ተቃውሞ ገጥሞት ይኸው እንግዲህ እስካሁን ችግር ውስጥ ነን ማለት ነው። እንግዲህ territorial ወይንም geographical federalism ህብረ ብሔራዊ ፌዴራሊዝም ላይ ለምን ተግባራዊ አይሆንም የሚል ነገር ደግሞ ይነሳል። እዚህ ላይ አንድ ነገር ማየት ያለብን ሁሉም diversity ዎች ወደ multinational federalism ይወስዳሉ ማለት አይደለም። ህብረ ብሔራዊ ፌዴራሊዝም በደንብ አስፈላጊ የሚያደርጋቸው deep diversity የሚባሉ already nation ኖች የራሳቸው ጥያቄ፣ የ self determination፣ የማንነት ጥያቄ ካነሱ already ምንድነው የሆነው? Politicized ሆኗል፣ activated ሆኗል ማለት ነው። አንዴ activated ከሆነ identity ተመልሰህ በጂኦግራፊ ሸንሽነህ የምትመልሰው አይደለም ማለት ነው። በግድ የግድ የህብረ ብሔራዊ ፌዴራሊዝሙ የተሻለ ይሆናል ማለት ነው። Territorial ማለት ለ efficiency ዳኒ፣ ፌዴራሊዝም ለተለያየ purpose ሊመጣ ይችላል። ልክ እንደ አሜሪካ፣ እንደ ጀርመን administrative efficiency ልንከተለው እንችላለን። ኢትዮጵያ ውስጥ ግን የ administrative ጥያቄ አይደለም፣ የማንነት ጥያቄ ነው። የ diversity management ስለሆነ ህብረ ብሔራዊ ፌዴራሊዝም ተመራጭ ይሆናል እንጂ territorial ወይም geographical federalism በኢትዮጵያ ውስጥ I think ተግባራዊ ይሆናል የሚል አመለካከት የለኝም። Already ተሞክሯል። እንግዲህ አሁን ያለውን ክልሎችን አፍርሶ በጂኦግራፊ በሰሜን በደቡብ አድርገህ ከዛ ወንዝ ወዲህ ከዛ ወንዝ ወዳ ብለህ ከልክለህ የምታስቀምጠው ነገር I think አያዋጣም። አንዴ ደግሞ ህብረ ብሔራዊ ፌዴራሊዝም ውስጥ ገብተህ ወደኋላ መመለስ ማለት ማይሳካ ነገር ነው። ምናልባት ጥሩ ምሳሌ ላይሆን ይችላል። ለምሳሌ አንድ ሰው በ roommate ሲኖር የነበረ ሰው ወጥቶ የራሱ ቤት ኖሮ ቢኖር፣ አይ ከዛ በኋላ ተመለስና በሌሎቹ ጋር በ roommate ኑር ብለህ የምታስገድደው አይነት ነገር እንደማለት ስለሚሆን ትንሽ አስቸጋሪ ይሆናል ዳኒ።
Okay፣ በጣም አመሰግናለሁ። I think ምንድነው ታላቁ ግራ መጋባት፣ great confusion የማየው ምንድን ነው፣ በቀደም አንተ የጠቀስከው ተድላ ኃይሌ thesis አካባቢ የነበረው፣ በ imperial ኢትዮጵያ የነበረው truly unitary አህዳዊነት እና አሁን የሚባለው አህዳዊ በተለምዶ የምንላቸው ልዩነት አለ። እሱም ማጥራት አለ። ምክንያት አሁን እውነትም ፌዴራሊዝምን እንፈልጋለን የሚሉ ነገር ግን አንድ nation ናት ኢትዮጵያ ብለው ከዚህ ተነስተው እሱን federated ለማድረግ ለአስተዳደር ለተለያየ ነገር በፌዴራሊዝም እናምናለን የሚሉ still end goal ኡ አህዳዊነት ጸባይ ስላለው ኢትዮጵያን እንደ nation consider አርጎ ስለሚነሳ ያንን አህዳዊነት ለመግለጽ ነው በተለምዶ አህዳዊ የሚባሉት። Yes፣ ፌዴራሊዝም ቢያምኑም multinational federalism እያንዳንዱ nation as indivisible nation በኋላ define የምናደርገው nation እሱን ስለማይቀበሉ ነው አህዳዊ የሚባሉት። እና እንዴ ማን አህዳዊ ነን አልን የሚለውን በዛ ውስጥ address ለማድረግ ነው። አንድ ሌላ ታሪካዊ ነጥብ ጨምሬ ለሌሎች panelist ኦች አንተን ጥያቄ መጠየቅ ወይም የአንተ point ላይ ማከል መቃረን ለሚፈልጉ እድሉን እሰጣለሁ። ይሄ ህብረ ብሔራዊ ፌዴራሊዝም የፍልስፍና መሰረቱ ምንድን ነው ብሎ ብዙ ጊዜ discuss ሲደረግ አያለሁ እና ብዙ ጊዜ ቶሎ ተብሎ የሚካሄደው የ Marxist base አለው፣ ሌኒን ወይም ስታሊን ከዛ የመጣ ነው የሚል ወቀሳ፣ ከውጭ import ተደርጎ እኛን እየበጠበጠን ያለን የሚለውን ወቀሳ አንተ ምን ብለህ መልሰዋል? አይ እንደዚህ አይነት ጥያቄ አገር በቀልም ነው። በተለይ የ Western Oromo Confederacy ን በጣሊያን ወረራ ጊዜ እነ ሀምቢሳ ኩምሳ የኩምሳ ሞረዳ ልጅ እኛ ራሳችንን የምናስተዳድር ህዝቦች ነበረን ከዚህ በፊት በጉልበት መተን ነው። አሁን ደግሞ ራሳችንን confederated ሆነን ማስተዳደር እንፈልጋለን ብለው እስከ League of Nation ድረስ ደብዳቤ ጽፈው ያንን ጥያቄ በእንግሊዝ protectorate ስር ሆነን የሚል እንቅስቃሴ ነበረ። ስለዚህ የዚህ ፍልስፍና መሰረት ሶቪየት ነው ከማለታችን በፊት ስታሊን ነው የምንለው ስር ሀምቢሳ ኩምሳንም መጨመር ይቻላል ማለት ነው። የፍልስፍና መሰረቱ የግድ የፈረንጅ ስም መጠቀስ የለበትም። አገር በቀልም ነው። Naturally ሀምቢሳ ኩምሳ እና ስታሊንን ከፈለጉ አንድ ላይ መጥራት ይችላሉ ማለት ምክንያቱም አንድ ህዝብ ራሱን የማስተዳደርን መብት ጥያቄ ማቅረቡ ለመግለጽ የሆነ ሌላ ቦታ ሄደህ የእንትና የፈለሰፈው ፍልስፍና ሳይሆን naturally ከሰው ልጅ independence ን ከመሻት የመነጨ ነው የሚለውን ታሪካዊ አጋጣሚ ዳስሰሃል። እሱን በጣም I like it። ሌላ ተሳታፊዎች በዚህ በባህር ላይ ሀሳብ ላይ የምትጨምሩት ነገር አለ? ከሌለ 5 ደቂቃ ነው የቀረው። ሙሉ በሙሉ point ኡን ተጠቅሟል። Okay፣ ሌላ ሀሳብ እያየው አይደለም። Finally ማጠቃለያ የምትለው ነገር አለ ባህር?
Yeah ዳኒ፣ አሁን ሌሎቹ ምን መሰለ፣ እኛ ፌዴራሊዝም እንከተላለን ይላሉ። ግን deep inside ስታያቸው ፌዴራሊዝም ሳይሆን decentralized unitary ነው። እነሱ ምንድነው የሚሉ? ሁሉም አካባቢ ሁሉም ወረዳ የራሱን ችሎ ያስተዳድር፣ እያንዳንዱ ከተማ እያንዳንዱ ወረዳ ራሱን ችሎ እንዲያስተዳድር እኮ ነው የምንፈልገው፣ ከኛ የባሰ ከኛ ወዲህ እኮ ፌዴራሊዝም ለአሳር ነው የሚሉ አሉ። ግን በፕሮግራማቸው በ rhetoric ኣቸው ካየ decentralized unitary ነው የሚፈልጉት እንጂ ፌዴራሊዝምን አይደለም። Even territorial federalism አይደለም። ለምንድን ነው ካልከኝ ፌዴራሊዝም ውስጥ self decentralization ብቻ አይደለም፣ shared rule ም አለ እና power share ማድረግ አይፈልጉም። እነሱ ራሳቸው ይቆጣጠሩና በክልል ደረጃ በወረዳ ደረጃ የተወሰነ ሰው በራሱ እንዲያስተዳድር የማመቻቸት ነገር ነው እንጂ shared rule ን power ኡን በ center share አድርጎ ሰዎች በአካባቢያቸው የራሳቸውን አስተዳድረው በማዕከላዊ መንግስት ግን ውክልና ኖሯቸው እንዲያስተዳድሩ አይደለም የሚፈልጉት። እነሱ የማዕከላዊን ይቆጣጠሩታል፣ የ central power ን ይቆጣጠሩታል። ለ administrative efficiency ደግሞ የቀረውን ሀገሪቷን ይሸናሽኑታል ማለት ነው እንጂ አንዳቸውም እኔ ስከታተላቸው ፕሮግራማቸውም interview ዋቸው ሁሉንም ተከታትያለሁ። አንዳቸውም በ shared rule የሚያምኑ የሉም። እነሱ የሚፈልጉት በወረዳ በከተማ ሸንሽኖ የማዕከላዊን ሀገር ተቆጣጥሮ የሀገር ፈላጭና ቆራጭ መሆን ነው የሚፈልጉት እንጂ በ federalist geographical ነው የሚሉ ራሱ በ geographical territorial federalism ራሱ የሚያምኑ አይደለም። ይሄ መሸዋወድ አይጠቅምም። አገሪቷን አይደለም ወደ unitary ወደ territorial ፌዴራሊዝሙ መመለስ አይቻልም። ቅድም እንዳልኩት ነው። ምናልባት የቤትና የ roommate እንትኑ በግልጽ ላይገልጽ መግለጽ ካልቻለ አንድ ሰው በአንጻሩ የተሻለ ነገር ካገኘ ወደ ተሻለ ነገር ነው የሚሄደው እንጂ ከዛ ዝቅ ብሎ ያሉ አማራጮችን አይቀበልም። አየህ፣ ብዙ የፌዴራሊዝም ምሁራን ምንድን ነው የሚሉት? ፌዴራሊዝም ወደ የምትገባበት አይደለም፣ ወደ መርጠህ የምትገባበት አይደለም፣ ቸግሮ የምትገባበት ነው። አንዴ ከገባ ግን ወደ ኋላ መልሳለሁ ካልክ ሀገሪቷ ትፈርሳለች። አሁን እነሱ የሚሉት ነገር መፈራረስ፣ መገነጣጠል የሚሉት ነገር ይመጣል እንጂ የተሻለ ነገር አይኖርም ማለት ነው። እንግዲህ ምንድነው አሁን ያለው ህብረ ብሔራዊ ፌዴራሊዝም እንዳልኩት ታሪካዊም ህዝባዊ ተቀባይነትም ስላለው ያንን በተወሰነ ደረጃ ተግባራዊ በማድረግ ያሉትን ውሳኔዎችን በማስተካከል መሄድ፣ በተለይ የ minority protection እና እንዲሁም በ shared rule አካባቢ በ representation በመሀል ላይ ያለው representation፣ በሀገር ላይ ያለው symbolic፣ ለምሳሌ ብዙ የብሔራዊ ቋንቋ ማድረግ፣ አፋን ኦሮሞ፣ ሶማሊን፣ ትግረኛን የስራ ቋንቋ በማድረግ more አገሪቷ representative የሁሉንም represent እንድታደረጉ ማድረግ፣ እዛ ላይ መስራት ይቻላል። በክልሎች ደረጃ ያሉ minority ዎችን በ representation በተለያዩ እንትኖች accommodate በማድረግ ይህን ፌዴራሊዝሙ እና constitutional court በማቋቋም የተሻለ የሚያሰራ ማድረግ ይቻላል እንጂ ወደኋላ መመለሱ I think ጠቃሚ አይመስለኝም ዳኒ።
ባህር፣ በጣም ከልብ እናመሰግናለን። በጣም ጥሩ point ነው ያቀረብከው። ባህርን በዚሁ እንሰናበታለን። ሌላ መሄድ ያለበት ጉዳይ አለው። ሌሎቻችን እንቀጥላለን። እንግዲህ በዚህ በመጀመሪያው ርዕስ ለምን ህብረ ብሔራዊ ፌዴራሊዝም አስፈለገ ከሚለው መነሳት የፈለግነው መጀመሪያ እሱን establish አድርገን ህብረ ብሔራዊ ፌዴራሊዝም ለኢትዮጵያ ወሳኝ የሆነ አማራጭ ነው። ታሪካዊ፣ theoretically፣ practically መሬት ላይ ያለውን እውነታ ስናይ እሱ ያስፈልገናል ብለን እሱን ከወሰንን በኋላ ህብረ ብሔራዊ ፌዴራሊዝም ውስጥ ያሉ ችግሮችን ደፍረን የራሳችንን ቤት የምንፈትሽበት ቀጣይ ፕሮግራሞች ይኖራሉ ማለት ነው። አንድ አሁንም ደግሜ ማስመር የምፈልገው ነገር በባህር ባቀረበልን point ላይ ኢትዮጵያ